እዚህ ጀርባዬ ላይ የቡና ወይዛዝርቶች አሉ። አብዛኞች ለዳንግላ ወረዳ መንግስት ሰራተኞችና ለዚህ ፕሮግራም አዘጋጅ ኮሚቴዎች እንዲሁም ለሆስፒታሉ የቦርድ አመራሮችና አጠቃላይ አባላት፣ ለአማራ ልዩ ኃይል አባላት፣ ለሰራዊት፣ ለኢትዮጵያ መከላከያ ሰራዊት አባላት፣ እዚህ ላሉ እንግዶች ክብራችን እየገባን ነው የምንገኘው። እንግዲህ በመስዋዕትነት ኢትዮጵያ አዲስ ዓመት ላይ ሰራዊት ኢትዮጵያ ነፃ እንድትወጣ እንድታሸንፍ እየገሰገሰ ይገኛል። በቅርብ ቀን ውስጥ ኢትዮጵያ ነፃ ትወጣለች። እስኪ አንዴ ለራሳችሁ ሞራል ባካችሁ። በመቀጠል ትስኪዎች ዝግጁ እንወዳችኋለን። መልካም ቆይታ። ትስኪ።
14 ዓመተ ምህረት እናንተ ጋር ዛሬ ስንገናኝ በርካታ ችግሮችን አልፈን በርካታ ነገሮችን ደግሞ ቀጣይ ጥሩ ጥሩ እድሎችን አብረን እናንተ ጋር ለማስኬድ እናንተ በርካታ ለዚች ሀገር በርካታ ጊዜ ደም ሰጣችሁ፣ አካላችሁን አጉላችሁ ለዚች ሀገር አጥንታችሁን ከስክሳችሁ ዛሬ በውቢቷ ዳንግላ እዚህ ተገኝታችሁ ክብረ በዓል በማክበራችሁ ላቅ ያለ ምስጋና ሊሰማችሁ ይገባል። እኛም እንደ ከተማ አስተዳደር ከዚህ በፊት እንዳደረግነው ሁልጊዜም ከጎናችሁ መሆናችንን ለማረጋገጥ እወዳለሁ። በድጋሜ እንኳን ለ2014 ዓመተ ምህረት በክብር በሰላም አደረሳችሁ አደረሰን።
በተለይም ደግሞ መከላከያ ሰራዊታችን በአማራ ልዩ ኃይል፣ በአማራ ፋኖና በሚሊሻ የተፈጠረው ቁጭት፣ እልህና ወኔ በአማራ ሕዝብ ላይ ለማወራረድ ያሰቡት ሂሳብ አዙረው በትግራይ ሕዝብና ምንም በማያውቀው ወጣቶች፣ ህጻናት ላይ ሲያወራርዱ ተስተውለዋል። ለዚህም ደግሞ ጦርነቱ ከተከፈተበት ጊዜ ጀምሮ በጀግናው ሰራዊታችን እየተመዘገቡ ያሉ ድሎች ማሳያዎች ናቸው። ክቡራንና ክቡራት፣ በተጨማሪም የኢትዮጵያ ሕዝብ ከመቼውም ጊዜ በላይ አንድ እንድንሆን እንደ ብረት እንድንጠነክር ያደረገን በመሆኑ ደጀን የሆነው ሕዝባችን በገንዘቡ፣ በጉልበቱ፣ በሞራል ከሰራዊታችን ጎን በመሰለፍ የሀገር ከሃዲ የሆነውን የወንበዴ ቡድን ከስር ነቅሎ ለመጣል ርብርብ እያደረገ ይገኛል። የህዝባችን አንድነት ሲጠናከር ምንም የማይበግረው መሆኑን የሚደርሱብንን ጫናዎች፣ ችግሮች በራሳችን የምንፈታ መሆኑ የህዳሴው ግድብ ሁለተኛ ዙር ሙሌት ማሳያችን ነው። ስለሆነም እየደረሰብን ያለው ችግር ወደ ድል በመቀየር ወደ እልህና ቁጭት ቀይረን 2014 የኢትዮጵያ ትንሣኤ የሚረጋገጥበት ዓመት ለማድረግ ቆርጠን በተነሳንበት ዋዜማ ላይ ሆነን በብሩህ ተስፋ አዲሱን ዓመት መቀበላችን የበዓሉን ድባብ ልዩ ያደርገዋል። ስለሆነም ክቡራንና ክቡራት፣ አዲሱ ዓመት የጁንታው ግብዓተ መሬት የሚፈጸምበት፣ የህዝባችን ሰቀቀን የሚያበቃበት፣ ልማታችንን በማፋጠን የኢትዮጵያን ብልጽግና የሚረጋገጥበት ዓመትና የከፍታ ዘመን እንዲሆንልን መልካም ምኞቴን እየገለጽኩኝ ለሀገር ስትሉ ራሳችሁን አሳልፋችሁ በመስጠት በጀግንነት አጥንታችሁን ለከሰከሳችሁ፣ ደማችሁን ላፈሰሳችሁ እህት ወንድሞቼ በድጋሚ እንኳን አደረሳችሁ እያልኩኝ ለዚህ ጀግና ሰራዊት እንኳን አደረሳችሁ መልእክት እንዲያስተላልፉልኝ የተከበሩ አቶ እንግዳ።
የደገማችሁት የአባቶቻችን ታሪክ ነው። የአባቶቻችሁን ታሪክ ለዚህ ደግሞ ልትኮሩ ይገባል። እዚህ ያለን አካላትም ጭምር ከእናንተ የምንማረው በጣም ብዙ ነገር አለ። ወጣቶቻችን ከእናንተ የሚማሩት ብዙ ነገር አለ። በምንም አይነት መንገድ እናንተና መሰል የኢትዮጵያ ዜጎች እያሉ አባቶቻችን ቅድመ አያቶቻችን ያስረከቧትን ሀገር አንድነቷን ጠብቃ የኖረችዋን ሀገር ፈራርሳ ፈርሳ ለልጆቻችን መቼም ልናስረክብ አንችልም። ስለሆነም ለዛ ነው ክብር ነው፣ ለዚህ መስዋዕትነት መክፈል ክብር ነው። ለኢትዮጵያ ሲባል ለኢትዮጵያ ሕዝቦች ሲባል መስዋዕት መሆን ክብር ነው። አካል መጉደል ክብር ነው ያልኩት ለዛ ነው። ክብር ነው ያልኩት ለዛ ነው። ስለሆነም እንደተባለውም 2013 ቅድም እንዳልኩት ያሳለፍነው ነገር አለ። በእርግጠኝነት በአጭር ጊዜ ውስጥ በኢትዮጵያ በተባበረ ክንድ የጁንታው ግብዓተ መሬት በአዲሱ በጀት በአዲሱ ዓመት በአጭር ጊዜ ውስጥ ግብዓተ መሬቱ የሚፈጸም እንደሚሆን ምንም ጥርጥር የለኝም። ለዚህ ደግሞ በየትኛውም መንገድ የኢትዮጵያ ሕዝብ ወንድ፣ ሴት፣ ሽማግሌ ሳይል ፊት ለፊት ወይ ደግሞ ደጀን እየሆነ እያሳየ ያለ ስለመሆኑ ደግሞ ሁላችንም እየተመለከትነው ስለሆነ ማለት ነው። ስለሆነም አዲሱ በጀት ዓመት 2014 ማለት 2014 ዓመት የጁንታው ግብዓተ መሬት የሚፈጸምበት፣ ጁንታውን ግብዓተ መሬት ፈጽመን የኢትዮጵያ ሰላም ዘላቂ ሰላም የሚረጋገጥበት፣ የኢትዮጵያ ሕዝቦች ፍቅር እና ልማት የበለጠ የምናረጋግጥበት ዘመን እንዲሆንልን እመኛለሁ። አመሰግናለሁ።
አንዴ ባካችሁ ሞቅ ያለ ሞራል ስጡልኝ። እናመሰግናለን። ፕሮግራማችን እየቀጠለ ይገኛል። እየተከታተላችሁ የምትገኙት በዳንግላ ወረዳ አስተዳደር ምክር ቤትና በእንጅባራ ዩኒቨርሲቲ በትብብር እየተዘጋጀ የሚገኘውን ልዩ የእንኳን አደረሳችሁ ልዩ የምሳ ግብዣ መርሃ
በቸሬደር ዞረው በቸሬደር ያሳደገኝ መንደር።